ሰላም አሌይኩም ራህመቱላሂ ወበረካቱ። እንዴት ናችሁ ውድ ሀገሬ ልጆች? ሰላም ናችሁ ሆይ? በያላችሁበት ሰላማችሁን ያብዛልኝ። የአረብ አገራችንንም አላህ ሰላም ያድርግልን። ያለንበትንም ሀገር ደግሞ አላህ ሰላም ያድርገው። ለእኛም የተመቸ አላህ ያድርገው። ዛሬ የተወሰኑ ነገሮችን ይዤላችሁ መጥቻለሁ ማለት ነው። ከአሁን በፊትም ቪዲዮ ሰርቼበት ነበረ በዚህ ጉዳይ ላይ፣ ብዙ ሰዎች ተጠቅመውበታል። እኔ በበኩሌ የመጀመሪያዋ ተጠቃሚ እኔ ነኝ። ሞክሬዋለሁ ማለት ነው። ጓደኞችም የሞከሩት አለና በጣም ይጠቅማል ይሄ ነገር ማለት ነው። አሁንም እየተጠቀምኩት ነው ማለት ነው። ምንድነው ከአሁን በፊት ስለ ደም ማነስ፣ ስለ ኮሌስትሮል፣ ስለ ስኳር ምናምን መድኃኒቶች እያወራን ነበር እና እኔ ደም ግፊት በሆነ ወቅት ላይ መጥቶብኝ ምን ወስጄ እንደተሻለኝ ነግሬያችሁ ነበረ። ያንን የምወስደውን ነገር ግን ሳቋርጥ መልሶ ደም ግፊቱ ተመልሶ መጣብኝ ማለት ነው። ለደም ግፊቴ ምንድን ነበር የምወስደው? አንድ ሀባ ነጭ ሽንኩርት ጠዋት ከቀበርቾ፣ የተፈጨ ቀበርቾ ጋር እወስድ ነበር ማለት ነው። ይሄ ለደም ግፊቱ እንደገና ደግሞ ለኮሌስትሮል በጣም ጠቅሞኝ ነበረ። ኮሌስትሮል ወደ 360 ደርሶ ነበረ። በጣም ብዙ ነው። ደም ግፊቴን በጣም ጨምሮ ነበረ። መድኃኒት ከመውሰዴ በፊት ግን ይሄንን የዶክተር መድኃኒት ከመውሰዴ በፊት ይሄንን መድኃኒት እየወሰድኩኝ walk እያደረኩኝ ተሽሎኝ አንድ 2 አመት ምናምን ደህና ሁኜ ነበር ማለት ነው። አጋጣሚ ተሳነፍኩኝና ተዘናግቼም በቃ መውሰዱን ነጭ ሽንኩርቱን መውሰድ አቆምኩኝ፣ walk ማድረግ አቆምኩ ምናምን። መልሶ አሁን ሮመዳን ላይ እንደገና ታመምኩ ማለት ነው። ከ3 ወር በፊት ሂጄ ስታይ ያው ደም ግፊትና ኮሌስትሮል በጣም ጨምሮ እንዳለብኝ ተነገረኝ ማለት ነው። አሁንም ተመልሼ ወደዛኛው መድኃኒቴ ነው የሄድኩት ማለት ነው። የዶክተር መድኃኒት አዎ የግድ ነው፣ ያስፈልጋል። ግን ጠቢኢ የሆኑ የሀገር ባህል መድኃኒቶችን መጠቀም ደግሞ በጣም አስፈላጊ ስለሆነ ጨምሬ ወይም ደግሞ አስተካክዬ ሰዎችን ጠይቄ፣ የጀረቡትን ሰዎች ጠይቄ ማለት ነው፣ እንደገና ተመልሼ መጥቻለሁ ማለት ነው። እኔ የምወስዳቸውን ነገር እናንተም ለቤተሰብም ሊሆን ይችላል፣ ለእናንተም ሊሆን ይችላል። ይሄንን ነገር እንድትሞክሩትና እንድትጠቀሙበት አሳስባለሁ ማለት ነው። አዲስ ነገር የተፈጠረው ምንድን ነው? ያው ቀበርቾ ያው ቀበርቾ ነው። ምንም አዲስ ነገር የለም። አሁን የተቀየረው ነጭ ሽንኩርቱ ነው ማለት ነው። እዚህ ሀገር እኛ ያለንበት ሀገር ላይ ነጭ ሽንኩርት የሚሸጠው የቻይና ነጭ ሽንኩርት ነው። ፍሬው በጣም ትልልቅ ነው እና እንደ ሀገራችን ነጭ ሽንኩርት አይደለም ማለት ነው ነጭ ሽንኩርቱ። እና እዛ ሀገር ራሱ ገበያ ላይ በሱፐር ማርኬት ወይም ደግሞ አትክልት ተራ ሄደን ስንገዛ የምናገኘው የቻይናን ነጭ ሽንኩርት ነው። የሀገራችንም የለም ማለት ነው። እና ምን አሉኝ አሁን የየመን ሽንኩርት አለ አሉ። የየመን ነጭ ሽንኩርት አለ። አትክልት ተራ ወይም ሱፐር ማርኬት አይደለም የሚሸጠው፣ የሚሸጠው አጣር ነው። ያው እናንተ አጣር ታውቃላችሁ መቼም እዛ ሀገር የምትኖሩ። አጣር ሂጄ ጠይቄ 1 ኪሎ 120 ሪያል ነው። ገብቷችኋል? 1 ኪሎ ነጭ ሽንኩርት 120 ሪያል ነው ማለት ነው። እና ለምን እንደሚጠቀሙት ራሱ ስጠይቀው ለኮሌስትሮል እና ለብዙ መድኃኒቶች እንደሚጠቀሙት ነጭ ሽንኩርቱን ነግሮኛል ማለት ነው። Okay፣ አሁን ነጭ ሽንኩርቱን በምን መልኩ ነው የምንጠቀመው አሳያችኋለሁ ማለት ነው። ይሄ ነው ነጭ ሽንኩርቱ። እዋቸው ፍሬዎቹ ራሱ በጣም የሚገራርሙ ትንንሾች ናቸው። ይሄ ነጭ ሽንኩርት ነው። ሲያዩት ነጭ ሽንኩርት አይመስልም። አያችሁት? እንደኛ ሀገር ነጭ ሽንኩርት ወይም እንደ ቻይናው ነጭ ሽንኩርት አይደለም። እነዚህን አንዳንድ ሀባ ነው የምንውጠው ማለት ነው። ጥንንጦች ናቸው። እነዚህን አንዳንድ ሀባ እንውጣለን። መቼ ነው የምንውጠው? ጠዋት ከእንቅልፋችን እንደተነሳን ፈጅርን ከሰገድን በኋላ አንድ ሀባ በባዶ ሆዳችን እንወስዳለን ማለት ነው። ከዛስ ሌላ ምን እንወስዳለን? ቀበርቾ፣ የተፈጨ ቀበርቾ እንወስዳለን ማለት ነው። እቃውን ራሴ ነኝ ያዘጋጀሁት። የተፈጨው ቀበርቾ ደግሞ ይሄንን ነው የሚመስለው። አያችሁት? ይሄንን ይመስላል።
ቀበርቾ በነገራችን ላይ ሶስት አይነት color አለ አሉ። ነጭ አለ፣ ቡኒ ፋትህ አለ፣ ጥቁር አለ። ይሄ ቡኒ ፋትሁ ነው የሚመረጠው፣ ይሄ ነው። ጥቁሩም አይመረጥም፣ ያም አይመረጥም ለመጠጣት ማለት ነው። ገብቷችኋል? ይሄ ለመታጠን ምናምን ሊሆን ይችላል። ለመጠጣት ግን ይሄ አያችሁት ከለሩ የሚመስለውን ይሄ የተፈጨ ቀበርቾ ነው ማለት ነው። ይሄንን እንዴት አድርገን ነው የምንጠጣው መሰላችሁ? ይሄ ጋሩራ ውሃ፣ እዚች ጋሩራ ውሃ ላይ እንደዚህ እኔ የሆነ ዶክተር ራሱ አጠቃቀሙን ሲያሳይ አይቻለሁኝ እና እሱ እንደተጠቀመው ነው የምጠቀመው። እኛ በሻሂ ማንኪያም የሚጠቀሙ ሰዎች አሉ፣ ብዛቱን ማለት ነው። እንደ ፍላጎታቸው የሚጠቀሙ ሰዎች አሉ። ግን ማንኛውም ነገር ሲበዛ ጉዳት አለው በነገራችን ላይ። እና እኔ እየተጠቀምኩ ያለሁት ሰውየው እንዳደረገው ነው እያደረግኩኝ። እና ዶክተሩ ምንድን ነው ሲያደርግ ያየሁት፣ በዚች በሁለት ጣቶቹ እንደዚች አድርጎ አያችሁ፣ እንደዚች አድርጎ አንድ፣ ሁለት፣ ሶስት። ይሄ አንድ የሻሂ ማንኪያ አይመጣም። ገብቷችኋል? አንድ የሻሂ ማንኪያ አይመጣም ማለት ነው። ትንሽ ነው። ሌሎቹ ግን የሻሂ ማንኪያ ይጨምራሉ፣ አንድ ማንኪያ ይጨምራሉ። ከዛ እንደዚህ እንመተዋለን ማለት ነው። እንደዚህ ከበጠበጥነው በኋላ በጥብጠን አድረን መጠጣት እንችላለን። አጋጣሚ ከረሳነው ካልተበጠበጠም ደግሞ ምንም ችግር የለም። በሰዓቱ በጥብጠን መጠጣትም እንችላለን ማለት ነው። እኔ የምነግራችሁ ነገር ግን የሚገርመው ነገር እኔ ለብዙ ነገር ጠቅሞኛል። ዶክተሩም እንደተናገረው ማለት ነው። አንደኛ ያከሳል፣ ሁለተኛ ለራስ ምታት ጥሩ ነው፣ ሶስተኛ ለደም ግፊት ቆንጆ ነው። ገብቷችኋል? አራተኛ ይሄ ደግሞ ስህርና አይን ላለበት ነገር ለጅን በጣም መድኃኒት ነው። በጣም ለብዙ ነገር ይጠቅማል ቀበርቾ ማለት ነው። እኛ ሀገራችን ቀበርቾ በጣም እንፈራለን። ለምንድን ነው የምንፈራው? ከጅን ጋር ከሰይጣን ጋር ጠኑት ምናምን ሲሆን እኛ ልጆቹ ነን የሚታጠን ነገር ስለምንፈራ እኔ በጣም ነበር ቀበርቾና ከርቤ ምናምን የምፈራው ማለት ነው። እኔ አሁን አንደኛ ሰው እንድከሳ፣ ሰውነቴ እንድከሳ አድርጎኛል። ሁለተኛ ኃይለኛ ራስ ምታት በሚመጣብኝ ሰዓት ፓናዶል ወስጄ ምናምን 2 ቀን 3 ቀን፣ በተለይ ይሄ ግማሽ ራስ ምታት እንደዛ አያችሁ፣ እኔ አይኔ ግማሽ ራስ ምታት ብዙ ጊዜ ያመኛል። ግማሽ ራስ ምታት እንደዚህ ሲያመኝ ይኸው ከመታመሜ የተነሳ የአይኔ እንደ ከዚች ይቻንሳለች ማለት ነው። አይኖች አዎ ትንንሾች ናቸው፣ ቢሆንም ከዚችኛዋ እቺ የበለጠ አንሳለች ማለት ነው። Sorry። እና እንደዛ በመሆንበት ሰዓት ይሄንን እጠጣለሁ ማለት ነው። እና በጣም ነው የሚያስታግስልኝ። ግማሽ ሰዓት ልክ ፓናዶል ወስደን፣ ፓናዶል ኤክስትራ ወስደን እንደሚሻለን ሁሉ ይሄ ያስታግሰናል፣ ያድነናል ማለት ነው። እና በጣም ሙፊድ ነው፣ በጣም መድኃኒት ነው። ቀበርቾ ማንኛውም ቤት ሊኖር የሚገባው ነው። በእውነት እውነቴን ነው። ለቤተሰቦቻችንም ለልጆቻችንም። እኔ አሁን ኮሮና ራሱ ይዞን በነበረ ሰዓት እኔም ልጄም ይሄንን እንጠጣ ነበር። በቀን ሶስት ጊዜ እንጠጣ ነበር። ቀበርቾ ለቫይረስ በጣም ቆንጆ ነው። ረሱል ሰለላሁ ዐለይሂ ወሰለም ደግሞ እንደዚህ አይነት በሽታ ሲመጣ በቀበርቾ ተከላከሉ ብለዋል። እና እኔ ቀበርቾውን ውሃውን ለሰስ አደርግና በጥብጬ ጉሮሮዬ ላይ መጉመጥመጥ ወይም ደግሞ ቀርቀራ የሚባለውን ነገር አደርግ ነበር እና ጀራሲም ጉሮሮዬ ላይ እንዳይቀመጥ ያደርግልኝ ነበር። ኮሮና የያዘኝ ጊዜ ብዙም አልታመምኩም። እኔ okay ቤት ውስጥ ተቀምጫለሁ፣ ግን ህመም ስቃይ አልነበረኝም። አልሐምዱሊላ ማለት ነው። እና ይሄንን ነገር እንጠቀመው፣ በጣም ጥሩ መድኃኒት ነው። ነጭ ሽንኩርቱም እንደዛ። ሌላው ሶስተኛ ነገር ደግሞ ምንድነው ይዤላችሁ የመጣሁት ማለት ነው፣ ከርከዴ ማለት ነው። ከርከዴ ማለት የጽጌሬዳ አበባ ቀዩ ነው። እኛ አገራችን እኔ ስንጠቀመው አይቼ አላቅም። ሰፈር አበባ እንጫወትበታለን እንጂ ወይም ወፎች ሲበሉት ነው እንጂ ስንበላው እኔ ስንጠቀመው አናቅም። እኛ ብዙ ብዙ ነገሮች የማንጠቀማቸው ነገሮች አሉ፣ አለማወቅ ማለት ነው። አንድ አለማወቅ ነው፣ አንድ አለመታደል ነው። አሁን ብዙ ብዙ ነገር እኛ መጠቀም የምንችላቸው ሀገራችን ላይ ያሉ አትክልቶች ወይም ቅጠላ ቅጠሎች መድኃኒት መሆናቸውን አናቅም። ከሴ ምናምን የተወሰኑ ናቸው የምንጠቀማቸው እንጂ ብዙ ነገሮች አሉ። እና ይሄ የጽጌሬዳ አበባ ደግሞ በጣም ጥቅም አለው። በጣም ጥቅም አለው። የሚገርማችሁ ነገር እኔ በጣም እከታተላለሁኝ። ሳልታመምም በፊት እንደዚህ አይነት ነገር እከታተላለሁ፣ እወዳለሁኝ። እና አንደኛ ደም ግፊት ላለበት ሰው ከርከዴ ውሃው ይፈላና ውሃው ከፈላ በኋላ ይሄንን የጽጌረዳ አበባውን ለቅለቅ አድርገን በሌላ ውሃ ለቅለቅ አድርገን እንከተዋለን። ሰዎች ያንተከትኩታል፣ አይንተከተክም። እፈላ ውሃ ላይ እንከድነውና እናስገባውና ከዛ መክደኑ ደግሞ ግድ ይለናል። የተከደነው ክዳኑ ላይ ያለው እንፋሎት ወደ ውስጥ እንዲገባ ማድረግ እሱ ራሱ በጣም ጠቃሚ ነው። ከዛ አጥልለን ወይም ደግሞ እንደዛው እንዳለ ተላጃ ውስጥ የሚገባ ከሆነ፣ ፍሪጅ ውስጥ የሚገባ ከሆነ አስገብተን ከቀዘቀዘ በኋላ መጠጣት ለደም ግፊት ጥሩ ነው ማለት ነው። ደም ግፊት ላለበት ሰው ቀዝቃዛ፣ ደም ማነስ ላለበት ሰው ትኩስ መጠጣቱ በጣም ጠቃሚ ነው። ሌላው ነገር ደግሞ ከርከዴ ወይም የጽጌረዳ አበባ ኮሌስትሮል ሶስት አይነት ወይም ሁለት አይነት ነው አሉ እና ኮሌስትሮል ጥቅም የሚሰጠው ኮሌስትሮል ከዚህ እናገኘዋለን፣ ከከርከዴው እናገኘዋለን። ገብቷችኋል? አሁን ለከርከዴ ለኮሌስትሮል መድኃኒት እየወሰድኩ ነበር። ይሄ ጎጂው ይሄ ከቅባት የመጣ ኮሌስትሮል ነው። እንደገና ደግሞ ሌላ ኮሌስትሮል የሚባል ነገር አለ ለእኛ ጠቃሚ የሆነ፣ ያንን ደግሞ የምናገኘው ከዚህ ከከርከዴ ነው ማለት ነው። ስለዚህ ከርከዴውን ላሳያችሁ። ከርከዴ የማያውቅ ያለ አይመስለኝም። ይሄ ኪሎ 40 ሪያል ነው በአሁኑ ሰዓት ማለት ነው። 1 ኪሎ 40 ሪያል ነው። በጁምላ ሲገዛ ይሻላል እንጂ ይሄ ብጥስ ብጥስ አድርገው የሚሸጡት በጣም ውድ ነው ማለት ነው። እና ይሄ ነው መልኩ እንዳሳያችሁ። ያው ጽጌረዳ አበባ ሲጠቁር ሲደርቅ ይጠቁራል። ጽጌረዳ አበባ ሲጠቁር ይደርቅ ይሄን color ነው የሚሰጠው። እውት አንዳንድ ጊዜ በባዶ ሆድ ከጠጣነው ጨጓራ ይነካል። እኔ ጨጓራዬን ይነካዋል በባዶ ሆድ ከጠጣሁኝ።
انتوا ليش بتستخدموا؟
في ناس يستخدمونه للجرثومة، في ناس يستخدمونه مفيد للجسم، في ناس كل واحد عنده له شيء.
جرثومة؟ دي 10 ريال؟
على زيادة 11 ريال على زيادة. ها.
طيب اعطيني ب15 تزيد شوية، دي شهر ما تكفي.
16 يلا.
لا إله إلا الله.
اها.
جيب واحدة تاني كمان، جيب واحدة تاني.
18.
هذا توم اقشره كيف يعني؟ اقشره ولا بتاكل؟ سبحانك.
أزودك كمان؟
ايوه اديني صاحبتي كمان تبغى. يقولوا كويس للكوليسترول.
ايوه.
عشان انا عندي كوليسترول.
خلاص.
طيب اعطيني كركديه.
32. هات لها كركديه، لبتون جاهز ولا؟
لا لا، الفريش.
هات لها كركديه.
اسمع بس انتوا عملتوها ربطة كده سكير عليه.
في حي 23.
هو ثلاثة كركديه.
3 ريال؟
لا يعني هو كيس بكام؟ كيلو كام؟
كيلو 40 ريال.
كيلو 40 ريال؟ طيب اعطيني.
كم؟ كيلو؟
كيلو. حق ايه؟ حق أية بلد؟
السودان.
السودان.
آه.
يلا ما يكالف السودان.
طيب وش كمان اعطيك غيره؟
حبة السوداء اللي أكلته مو كويس، ما له ريحة، انه يشم دهن مش يشم حبة السوداء.
أيوه الاصلي.
رجعوه؟